ጤና ይስጥልን አድማጮች፣ ይህ የዋዜማ ለቸኮለ ዕለታዊ ዜና ነው። ዕለተ ሐሙስ ታህሳስ 14 2014 ዓ.ም። ከዜናዎቹ ጋር አብርሃም ዘሪሁን ነኝ። የመንግስት ኃይሎች ከህወሓት ታጣቂዎች ነፃ ባወጧቸው አካባቢዎች ላይ ረግተው እንዲቆዩም መንግስት መወሰኑን የመንግስት ቃል አቀባይ ለገሰ ቱሉ ዛሬ በሰጡት ጋዜጣዊ መግለጫ ተናግረዋል። ሰራዊቱ ለጊዜው ወደ ትግራይ እንዳይገባ የተወሰነው ሰራዊቱ አምና ከትግራይ ህዝብ በኩል ያጋጠሙት ችግሮች ድጋሚ እንዳይፈጠሩ በማሰብና ህወሓት በሚያሴራቸው ስውር ደባዎች ውስጥ ላለመግባት እንደሆነ ለገሰ አብራርተዋል። ለገሰ አክለውም የዘመቻ ህብረ ብሔራዊ አንድነት የመጀመሪያ ምዕራፍ መጠናቀቁንና ወደፊት የሀገርን ሰላምና ግዛታዊ አንድነት አደጋ ላይ የሚጥሉ ሁኔታዎች ከተፈጠሩ ግን ሰራዊቱ በማንኛውም ቦታና ጊዜ እርምጃ እንደሚወስድ ጠቁመዋል። የህወሓት ታጣቂዎች ከሁሉም የአማራ ክልል አካባቢዎች ስለመውጣታቸው ግን መንግስት ማረጋገጫ አልሰጠም። የኢትዮጵያ ኮሚኒኬሽን ባለስልጣን ለሁለተኛው የቴሌኮም አገልግሎት ፍቃድ የጀመረውን የጨረታ ፍላጎት ማሳወቂያ ሂደት ላልተወሰነ ጊዜ እንዳገደ በትዊተር ገጹ ባሰራጨው መግለጫ አስታውቋል። ባለስልጣኑ ሂደቱን ያገደው በጨረታው ለመሳተፍ ፍላጎት ያላቸው ዓለም አቀፍ ኩባንያዎች ባቀረቡት ጥያቄ መሰረት እንደሆነና ሂደቱን እንደገና በቅርቡ እንደሚጀምር ገልጧል። ባለስልጣኑ ተጫራቾች የጨረታ ፍላጎት ማሳወቂያ መግለጫቸውን እንዲያስገቡ ጥሪ ያደረገው ባለፈው መስከረም የመጀመሪያ ሳምንት ነበር። የአሜሪካ ሕግ መምሪያና ሕግ መወሰኛ ምክር ቤት አባላት የሆኑት ካረን ባስና ክሪስ ቫን ሆለን ኢትዮጵያ ከአሜሪካው የነፃ ንግድ ቀጠና ሳትታገድ እንድትቆይ ለፕሬዝዳንት ጆ ባይደን በጻፉት ደብዳቤ ጠይቀዋል። የፕሬዝዳንቱ አስተዳደር እገዳውን ከመጣሉ በፊት የኢትዮጵያ መንግስት ለትግራዩ ግጭት ሰላማዊ መፍትሄ እስኪፈልግ በቂ ጊዜ እንዲሰጠው ሁለቱ የምክር ቤት አባላት በደብዳቤያቸው ጠይቀዋል። ሕግ አውጪዎቹ ደብዳቤውን የጻፉት አሜሪካ እገዳውን እንዳትጥል የኢትዮጵያ አሜሪካውያን ሲቪክ ካውንስል የተለያዩ የምክር ቤቶቹን አባላት በአካልና በደብዳቤ ከጠየቀ በኋላ ነው። ካረን ባስና ክሪስ ቫን ሆለን በሕግ መምሪያ ምክር ቤቱና በሕግ መወሰኛ ምክር ቤቱ የውጭ ግንኙነት ኮሚቴዎች ሰብሳቢዎች ናቸው። የአማራ ክልል መንግስት ላለፉት በርካታ ሳምንታት በክልሉ ጥሎት በቆየው የሰዓት እላፊ ገደብ ላይ ማሻሻያ እንዳደረገም የክልሉ ኮሚኒኬሽን ቢሮ በማኅበራዊ ትስስር ገጹ ባሰራጨው መረጃ አስታውቋል። ከምሽቱ 2 ሰዓት እስከ ንጋቱ 12 ሰዓት ድረስ በሰዎችና ተሽከርካሪዎች ላይ የተጣለው የእንቅስቃሴ ገደብ ተሻሽሎ ከምሽቱ 4 ሰዓት እስከ ንጋቱ 11 ሰዓት ድረስ ብቻ እንዲሆን መወሰኑን ቢሮው ገልጧል። የሰዓት እላፊ ገደቡ የተሻሻለው የህወሓት ታጣቂዎች በክልሉ በኃይል ከያዟቸው አካባቢዎች ተሸንፈው መውጣታቸውን ተከትሎ የክልሉ ጸጥታ ሁኔታ እየተሻሻለ በመምጣቱና የኢኮኖሚ እንቅስቃሴዎች እንዳይጎዱ በማሰብ እንደሆነ ተገልጧል። የአዲስ አበባ ከተማ አስተዳደር ህገወጥ የመሬት ሽያጭና ሌሎች እንቅስቃሴዎችን ለማስቀረት በመሬትና ግንባታ ፍቃድ አገልግሎቶች ላይ የጣለውን እገዳ በከፊል እንዳነሳ የከተማዋ የግንባታ ፍቃድና ቁጥጥር ባለስልጣን ዋና ዳይሬክተር ስጦታው አከለ ለዋዜማ ተናግረዋል። እገዳው የተነሳው ለግንባታ ማስጀመሪያ ፍቃድ፣ የእድሳት ፍቃድ፣ የህንፃ መጠቀሚያ ፍቃድና ለሊዝ ቦታዎች አዲስ የግንባታ ፍቃድ መስጠትና ነባር ይዞታዎች የግንባታ ማሻሻያ አገልግሎት መጀመር ለመሳሰሉት አገልግሎቶች ነው። የተወሰኑ የግንባታ አገልግሎቶች እንደገና እንዲጀመሩ መፈቀዱ የግንባታ ዘርፉን እንደገና እንደሚያነቃቃው፣ ግን ደግሞ ለአዲስ የመሬት ወረራ በር ይከፍታል የሚል ስጋት መኖሩን ዋዜማ ተረድታለች። በቤት ሽያጭና ስም ማዞር ላይ የተጣለው እገዳ ግን አሁንም እንደጸና ነው። የኢትዮጵያ መንግስት ከትግራዩ ህወሓት ጋር ለድርድር እንደማይቀመጥ የውጭ ጉዳይ ሚኒስቴር ቃል አቀባይ ዲና ሙፍቲ ዛሬ ለጋዜጠኞች በሰጡት መግለጫ ተናግረዋል። ህወሓት በአሸባሪነት የተፈረጀ ቡድን በመሆኑ የህዝብ ተወካዮች ምክር ቤት ከቡድኑ ጋር የተያያዙ ህጋዊ ጉዳዮችን ማየት እንደሚጠበቅበት ዲና ጠቁመዋል። ዲና ጨምረውም መንግስት በቅርቡ ለመጀመር ያቀደው ብሔራዊ ምክክር መድረክ ከህጋዊ የፖለቲካ ድርጅቶች፣ ከተለያዩ ልሂቃን፣ ሲቪል ማህበረሰቦችና ዜጎች ጋር እንጂ ከህወሓት ጋር እንዳልሆነ አብራርተዋል። የፌዴራል ከፍተኛ ፍርድ ቤት በድምፃዊ ሀጫሉ ሁንዴሳ የግድያ ወንጀል ውስጥ ተባባሪ ናት ተብላ ክስ በተመሰረተባት ላምሮት ከማል ላይ ዛሬ የጥፋተኝነት ውሳኔ እንደሰጠ ዋዜማ ሰምታለች። ችሎቱ ምናልባት ነገ አርብ በተከሳሿ ላይ የቅጣት ብይን እንደሚሰጥ የሚጠበቅ ሲሆን እስከዚያው ተከሳሿ በአዲስ አበባ ፖሊስ ቁጥጥር ስር እንድትቆይ ተወስኗል። ፍርድ ቤቱ አምና በየካቲት ወር በቂ ማስረጃ አልቀረበልኝም በማለት ተከሳሿን በነፃ ካሰናበታት በኋላ የፌዴራል ጠቅላይ አቃቢ ሕግ ይግባኝ በማለቱ የክስ ሂደቱን እንደገና እንደቀጠለና ክሷም ከሽብር ወደ ወንጀል ክስ እንደተቀየረላት ይታወሳል። አድማጮች፣ የዋዜማ ለቸኮለ ዕለታዊ ዜናዎች እስካሁኖቹ ነበሩ። የዋዜማን ዜናዎች በቴሌግራም ገጻችን ዋዜማ ሬዲዮ መከታተል ትችላላችሁ።